በመጀመሪያ ኤፍሬም ይቅርታ በመጠየቅ በጣም ደስ ይላል። ይቅርታ ማለት ትልቅነት ነው። ባለፈ እንግዲህ ብዙ ነገር ያደረጋችኋት እዚህም ያስለቀሳችኋት አንተ ነህ ማለት ነው። ኤፍሬም ነው ጥፋተኛው፣ ይሄው ሁላ ጣጣ ያመጣው ማለት ነው። ስለዚህ ደግሞ ኤዱ ዛሬ መልስ ሰጥታለች። ቪዲዮውን እስከ መጨረሻ ድረስ ተከታተሉ፣ ሁሉንም ነገር እናገራለሁ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ኤዱ እና ኤፍሬም ይቅርታ እየጠየቁ ነው፣ የአብርሽን ወንድም ማለት ነው። ባለፈ ይቺ ልታስታውሳላችሁ፣ ልታስታውሱ ትችላላችሁ። በጣም ነበር ያስለቀሰችው ማለት ነው። ስለዚህ ይህንን ነገር ደግሞ ያደረገው ማን ነው? ኤፍሬም ነው። ይህንን ሁላ ጥፋት እዚህ ውስጥ የደላቸው ማን ኤፍሬም ነው ማለት ነው። ላይውም ደግሞ አሁን ኤዱ አትራሱ አብርሽ አሁን ያለበትን አልተናገረም፣ እንኳን ያልተናገረ ማለት ነው። አብርሽ ያለህበትን አትናገር። አብርሽ መናገር ያለብን ለሙቤ ብቻ ነው። ለሌላ ሰው አሁንም ለማንም እንዳትናገር ያለህበትም ማለት ነው። ራሳቸው ይችን ነገሮችን ህይወትን ምስቅልቅሉን እንዳወጡት ራሳቸው ያስተካክሉ ማለት ነው። ማናማ ይችን ልይቱና ኤፍሬም ማለት ነው። ኤፍሬም እና ልይቱ ቀጥታ ደውለው አሁንም የእንትናን የሮታን ወንድም የሚጠይቁ ይቅርታ ማለት ነው። ስለዚህ አብርሽ ምንም አይነት ነገር ጥፋት የለበትም ማለት ነው። አያችሁ፣ በጣም ነው የሚገርመው። እና ኤዱዬ ይሄንን ነገር በማድረግሽ ነገሮች ሁሉ እንደሚስተካከሉ ደግሞ ተስፋ አለን ማለት ነው። ስለዚህ በጣም ነው ደስ የሚለው። እና እንግዲህ የአብርሽም ወንድም እውነት ጭንቅላት ካለ ማገናዘቢያ ካለ ግዴታ ይቅርታ መቀበል አለብህ ማለት ነው። ይቅርታ ማለት ደግሞ ትልቅነት ነው። ይሄ ደግሞ አዲስ ነገር አይደለም ማለት ነው። የሰው ልጅ ይሳሳታል፣ የማይሳሳት የለም። ሚዲያ ላይ የወጣ ነገር ደግሞ ሁሉም ነገር prank ም እየተደረገ መጥፎም ነገር እየተሰራ በቃ የተለያዩ ነገሮችን እየተሰራ እስከሆነ ድረስ ዩቱቢ እና ሁሉ ነገር ያለፈ ነገር ነው፣ የተደመደመ ነገር ነው። ያለፈ ነገር እያነሳ ከነሱ ጋር መጣላትም አይጠበቅብህም ማለት ነው። ስለዚህ ነገሮቹን አስተካክል፣ ራስህ ይቅርታ አድርግ ማለት ነው። እና ይቅርታ ሳሉ ይቅር በል አንተም ማለት ነው። ስለዚህ ይቅርታ መጠየቅ ደግሞ ትልቅነት ነው። አንዳንድ ሰው ውርደት ይመስለዋል፣ ውርደት ነው የሚመስለው። በቃ ይቅርታ መጠየቅ በጣም ውርደት ይመስለዋል። ግን ይቅርታ መጠየቅ ውርደት አይደለም ላወቀው ሰው ማለት ነው። ስለዚህ ለማንኛውም ኤዱዬ በጣም ደስ ይላል እነኝህን ነገሮችን በማስተካከልሽ እና ከአብርሽ ጋር ደግሞ እሷ ትደዋወላለች፣ በስልክ ትደዋወላለች። አብርሽ ሲቀደም ስልክ አልዘጋም። የአብርሽ ስልክ ይሰራል በስነ ስርዓት ማለት ነው። የፈለገው ሰው ማናገር ይችላል እየደወለ። ነገር ግን ያለበትን እንጂ የማይናገረው ስልክ ምናምን ይሰራል ማለት ነው። ስለዚህ ስልክ አይሰራም የምትሉ ሰዎች ተሳስታችኋል። ስልኩ ይሰራል ማለት ነው። እንግዲህ አብርሽዬ ይመችህ ማለት ነው። ፍቅር እስከ መቃብር። እንግዲህ ነገሮች ሁሉ ተስተካክለው እንደምትመጡት ተስፋ አለን እና የሙቤ ነገር አሳስቦናል። እንግዲህ ሙብዬ እግዚአብሔር አምላክ ይጠብቀው ባለበት፣ ሌላ ምን ይባላል? እና ሌላ ደግሞ የምነግራችሁ ነገር የለኝም። እንግዲህ ይበቃኛል። እንግዲህ ኤፍሬም ያው ለ prank ሲሉት በጣም ኃይለኛ ሰው ነው። ስለዚህ ኤፍሬም እንግዲህ ነገሮችን አስተካክለህ መመለስ አለብህ። አሁንም በድጋሚ ስልክ ቁጥሩን ተቀብለህም ቢሆን በውስጥ ይቅርታ መጠየቅ አለብህ ማለት ነው። ይህን ቪዲዮ ሊያየውም ላያየውም ስለሚችል ግዴታ ስልክ ቁጥሩን ተቀብለህ ይቅርታ ጠይቅ ማለት ነው። እና ሁላችሁንም እንግዲህ ስለምትከታተሉኝ ስለምታበረታቱኝ እውነት ቃላት የለኝም። በጣም ነው የማመሰግነው። አብርሽና ሩታዬ ባላችሁበት ሰላማችሁ ይብዛ። እንዲሁም ሙብዬ ባለበት እግዚአብሔር አምላክ ይጠብቀው። ሙቤ ማለት መልካም ሰው ነው። እነሱ 3 ቀን ሆኖታል። ዛሬ አራተኛ ቀኑ ነው። ዛሬ ይመጣል ብዬ ተስፋ አደርጋለሁ። በተስፋ ጠብቃለሁ ማለት ነው። እንግዲህ ነገሮችም እንደሚስተካከሉ አለኝ ሙሉ ተስፋ ማለት ነው። የእነ አብርሽ ሁሉ ነገር እንደሚስተካከል ሙሉ ተስፋ፣ እንኳን የነሱ የነ ሄሉ ራሱ እንደሚስተካከል እርግጠኛ ነኝ ማለት ነው። ስለዚህ እና ሁላችሁንም ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። በጣም ነው የማመሰግነው ለምታበረታቱኝ ሁላችሁንም። ይመቻችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን እና ይበቃኛል ማለት ነው። ሁላችሁም ለኢትዮጵያ ሀገራችሁ በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው።
እና አመሰግናለሁ። ሁላችሁንም ክበሩልኝ ውዶቼ። Bye bye።